እነሱ የሚከተሉትን ነገር አይጠቅሙኝም አይጎዱኝም ብዬ አምናለሁ ነው ያለችው። ወደ ራሷን የወሰደችው ይጎዳሉ አይጎዱም እንደ ሃይማኖት ደረጃ ብንወስደው እኮ ምሳሌ አሁን እንደ ንጽጽር ተማሪዎች፣ እኔ አሁን የንጽጽር ተማሪ ነኝ። ትምህርቴም ወይ ደግሞ የማስተላልፈውም ነገር እንደ ንጽጽር ስለሆነ አይጠቅሙም ብዬ ግልጽ ነው የምናገር። ለምን ያለንበት ቦታችን ይወስናል። አሁን የንጽጽር ተማሪና የሌሎች ተማሪ ልዩነት አላቸው። በንጽጽር ዓለም ላይ ተውሂድን ስንሰራ እናንተ እያመለካችሁ ያላችሁት ነገር አይጎዳችሁም፣ አይጠቅማችሁም ብለን ነው ግልጽ የምንናገረው እንደ ንጽጽሩ ትምህርት ስንሄድ ማለት ነው። እሷ ግን እንኳን ይሄኛውን polite ይዛ ይሄን ውስጥ መግባት እንኳን ሳትፈልግ እንደኔ አይጠቅሙም አይጎዱም ነው ወደ ራሷን የወሰደችው። ይሄ ደግሞ በጣም ልትደነቅ የሚገባው ነገር ነው። ምን ያህል ጥንቃቄ እንዳደረገች የሚያሳይ ነገር ነው። እኔ ቢሆን ወላሂ እንደዛ አልልም፣ እርግጠኛ ሆኜ የምናገረው ለምን የምናስተላልፈው በእርግጥ ይሄንን በማለቴ ምናልባት ይሄን ላይጫር ይችላል፣ እንደዚህ ወሬ ላይነሳ ይችላል። ምክንያቱም ቪዲዮዎች አብዛኛዎቹ ይሄ ስለሆኑ ማለት ነው። እሷ ላይ እንደዚህ የገነነው ምንድን ነው? እንደነዚህ አይነት ነገራቶችን ስለማትናገር even በምትናገረው የራሷ ዳዕዋ ላይ ብቻ focus ስለምታደርግ እኔ ከድሮም በፊት ከአንድ አመት ከሁለት ዓመት ሊሆነን ነው ከእሷ ጋር ማውቃት ማለት ነው። ድሮም ጀምሮ ማውቃት አንድ ላይ ማህበራዊ ህይወትን የምሰብክና በተቻለ አቅም ሰዎች እህቶችን ወደ ዲን አልኢስላም መጥተው በእምነታቸው ላይ ሰውን በሰውነቱ ጀጅ መደረግ እንደሌለበት፣ ሰው በጊዜያዊ ባለፈው ህይወቱ መወቀስ እንደሌለበት የምታስተምር እህት ነች። ይሄ እውነታው እንደዛ ነው። አሁን ላይ ያልተረዳነው ነገር ምንድን ነው? የሌሎች ሃይማኖት አስተሳሰባቸው ምንድን ነው? ምንድን ነው እያሰቡ ያሉት በሙስሊሙ ላይ? እነሱ የሚያስቡት ነገር ክርስቲያኖች የሚያደርጉትን ነገር ሁሉ ሙስሊሙ እውቅና እንዲሰጣቸው፣ ሙስሊሙ እንዲያምንበት ነው እንደሚፈልጉት። በተለይ ትላልቅ ሚዲያ ያላቸው፣ በተለይ በራሳቸው ሚዲያ ላይ ሙስሊሞችን የሚሰበስቡ ሰዎች የሚያስቡት ነገር መስተካከል አለበት። የሃይማኖት አባቶቻቸው በደንብ ሊያስተምሯቸው ይገባል። Even ታዋቂ የሆኑ ሰዎችን በደንብ ሊያስተምሩ ይገባል። በቃ የራሳቸው ሃይማኖት ነው፣ ወደድንም ጠላንም እኛ የምናመልከው ነገር እነሱን አይጎዳም አይጠቅምም ብለው ያምናሉ። ይሄንን ልታውቁ ይገባል ብሎ መናገር አለባቸው። ግን ትላልቆቹ አሁን እያደረጉ ያሉት፣ ትናንሾቹም አሁን እያደረጉ ያሉት በዚች አጋጣሚ follower ሰብሳቢ ሆኑ፣ በዚች አጋጣሚ like ፈላጊ ሆኑ፣ በዚች አጋጣሚ የራሳቸውን page ማሳደግ ፈለጉና እያንዳንዱ እየተነሳ ረሱልን መሳደብ፣ እያንዳንዱ እየተነሳ እስልምና ማንቋሸሽ፣ እያንዳንዱ የሆነ ነገር አድርጎ ይነሳል። ጥላቻ ሲደመር view ፍለጋ ከባድ ነው፣ እሳት ነው። ስለዚህ አሁን በሃይማኖት እነዚህ እየተደረገ ያለው ያ ነገር ነው። ከእህቶቻችንም አላህንና ረሱል ሰለላሁ ዐለይሂ ወሰለም መውደድ ማለት ሲሰደቡ ብቻ አይደለም። ይህንንም ማወቅ ይኖርባቸዋል። ሲሰደቡ ብቻ ላኢላሃ ኢለላህ አላሁ አክበር እንደዚህ ነው እያሉ ሳይሆን ከመጀመሪያው አካሄዳቸውን በደንብ ሊያሳምሩ ይገባል። እንዳውም ትልቁ ነገር እየተፈጠረ ያለው ዛሬ ላይ እየተለቀሰ እነሱ ጋር በሃይማኖት እንኳን አደረሳችሁ እናንተ እኮ እንዲህ ነው እውቅና እየሰጠናቸው እነሱ የሚፈልጉትን ነገር እየተገበርንላቸው ከነሱ ጋር መከባበር መስሎን የሃይማኖት መለቃለቅ እያመጣን ዛሬ ረሱል ሰለላሁ ዐለይሂ ወሰለም ለምን ተሰደቡ የምንል ከሆነ በመጀመሪያ ልናሰድብ የቻልነው እኛው መሆናችንን መዘንጋት የለብንም። ስለዚህ ለዩ ሃይማኖትና ማህበራዊ ሚዲያዎችን፣ ሃይማኖትና social life ኦችን መለየት ይኖርባቸዋል። ሃይማኖትን የምትከተሉ ከሆነ ሃይማኖተኛ ሁኑ። በቃ ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ በእርግጥ ሁላችንም ያመናል፣ ትልቁ ጣራው ነው ይሄ ሲሰደብ ሁሉም ሰው ይንቀጠቀጠ። ግን እኔ ምን አድርግ የነበረ ብለን እስኪ ወደ ራሳችን እንመለስ። ለማን ነው ቲክቶክ ላይ ያለ ነው? ማንን ነው የምናስደስተው? እንዴት ነው እንድንከበር ከተፈለገ ረሱል ሰለላሁ ዐለይሂ ወሰለም እንዲከበሩ ከፈለግን የረሱል ሰለላሁ ዐለይሂ ወሰለምን አስተምሮትን እኛ ራሳችን ተግብረን ሌሎች ሰዎች እንዲተገብሩ ማድረግ ነው። ሌላው ቅድም ያነሳችው ነገር አለ እህታችን አሲያ። ወላሂ አሁንም የምነግረው ነገር አንዳንድ ቪዲዮዎችን ignore የማናደርግ ከሆነ፣ ዝም ብለን የማናልፍ ከሆነ የሰው ቤት ማሳደግ ነው የያዝነው። ሰውየውን ስሙ መጥቀስ አልፈለገችም። እኔ ልጠቅሰው እችላለሁ። በጠቀስኩት ግን እውቅና እየሰጠው ስለሆነ መጥቀስ አልፈለግም። ግን ብጠቅሰው ለእኔ ተራ ነገር ነው። ግን ስሙን ብጠቅሰው ለሱ እውቅና ነው የምሰጠው፣ ማንነቱን ነው ከፍ የማደርገው። አሃ እኔ ታዋቂ ሆኛለሁ ብሎ ነው የሚያስበው። እና ያ ነገር እንዳይሆን ምንድን ነው ማድረግ ያለብን? እንደነዚህ አይነት ቪዲዮዎችን በየትኛውም ደረጃ duet አናድርግ። ለዚህ መልስ ስጠው ተብሎ እኔ ዋትሳፔን ከሚያጨናንቀው አንዱ ይሄ ነው። እኔ ተሳዳቢ ምን መልስ እሰጣለሁ? ስለዚህ ignore ማድረግ ያለባችሁ ignore አድርጎ ያለው እንቀጥላለን ኢንሻአላህ። አፈን
ጠይብ
እንዳይረዝም።
እሺ፣ ባረከላሁ ለኩም። አስዬ አለ ሀሳብ የላችሁ ማሜ?
እና መግሪብ ደረሰ ኢንሻአላህ።
እሺ፣ እኛም ዱዓ እናደርግና ኢንሻአላህ አላህ ይቀበለን።
ሰው ካለ
ማሜ እሺ
ሳይበዛ።
ያው follow የምትፈልጉ ከሆነ ተሳዳቢ ሁኑ አልልም መቼም። መልዕክቱ like አለው።
አይ ሰዓት ስለሄደ ሰላት እሱም ስለደረሰበት እኔም ስለደረሰበት።
እችኑ ላስተላልፍ። ግን ዞሮ ዞሮ ግን እባካችሁ የሙስሊም እህቶች ወንድሞች፣ ወላሂ ተሳዳቢ ሰዎችን በገዛ እጆቻችሁ እውቅና አትስጧቸው። በእርግጥ እቺ ልጅ በእርግጠኝነት ረሱል ሰለላሁ ዐለይሂ ወሰለም የሰደበችው ልቧን clear አድርገን መክፈት መናገር እንኳን ባንችልም view ፍለጋና like ፍለጋ ነው። በቃ የሆነ እንትን ፍለጋ የመጣች ነች። እቺ ልጅ እኮ ምንም ነገር አይደለችም፣ ተራ ነች እኮ። ስለ እስልምና እንኳን ልታውቅና ስለ ክርስትና እንኳን አታውቅም። ምንም ፍለጋ ግን ይሄ የ like ሱስ የ view ሱስ እዚህ ደረጃ ላይ አድርሷታል። እዚህ ደረጃ ላይ አደረሳቸው like እና view ነው። እህቶቻችን ወላሂ በመቀመጫችሁ like የምትፈልጉ ከሆነ፣ በስድብ like የምትፈልጉ ከሆነ ውርደት ነው የምትይዙት። አብዛኛው እህቶቻችን ነው። ግማሹ በቂጡ like እና follow ይፈልጋል፣ ግማሹ በምላሱ like እና follow ይፈልጋል፣ ግማሹ በምናምን ነገር እየፈለገ እውቀት ሳይኖራችሁ እውቅናን አትፈልጉ። ያለ እውቀት እውቅና ክስረት ነው። ያለ እውቀት እውቅና ማግኘት መጨረሻው ውድመት ነው። ማንነትን ዝቅ ማድረግ ነው። የሰውን ሃይማኖትን ረግጣችሁ መጨረሻው መረገጥ ይሆናል። ስለዚህ በዚህ ደረጃ ላይ በእውቀት ተንቀሳቀሱ ነው። እውቀት ከሌላችሁ ደግሞ አዳማጭ ሆኖ ነው የምለው እንጂ like እና view ፍለጋ ጣራ ነክታችሁ አንገታችሁን ከምታጡ፣ ጆሮአችሁን ከሚቆረጥባችሁ፣ ምላሳችሁ ከሚከተከት፣ ማንነታችሁ ክብራችሁ ከሚወድቅ ቢቀርባችሁ ቲክቶክ ይሻላል ነው የምለው።
ሐቢቢ ባረከላሁ ለክ። እሺ አወሌ በልና ዱዓ አድርገን ኢንሻአላህ።
شكرا جزاك الله خير። ብዙ አልናገርም።
አንድ ቅሬታ አቡ አሚራ ትናንትና ብዙ መናገር ፈልጌ ሳታስገባኝ ቀርተሃል።
أولا
እሺ መሐመድ ጀማል follow እያደረጋችሁ ሰምቷል። እሺ አወሌ ይቀጥል።
መሐመድ ጀማል ኮለር።
جزاك الله خيرا። أولا فداك أبي وأمي يا رسول الله። السلام عليكم أيها النبي ورحمة الله وبركاته። اللهم صل وسلم وزد ونعم وبارك في الملأ الأعلى على حبيبنا محمد وعلى آله وأصحابه ومن اتبع بإحسان إلى يوم الدين። እህት ወንድሞቼ፣ በቅጽበት የማካፍላችሁ ነገር ካለ አላህ ስብሓነሁ ወተዓላ ሱረቱል በቀራ ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ወንድማችን መሐመድ ግልጽ አድርጎ ነግሯችኋል። አሁን አይሁዶች እና የማንም እምነት ተከታዮች ከእስልምና ውጭ ያንተን እምነት አይወዱም የእነሱን እምነት እስከምትከተል ድረስ። So we have to take care, we have to attention። Highlight ማድረግ ያለብን ነገር ካለ የምነግራችሁ ማስመሰል የሚባል ህይወትን from at this time you have to depend ማድረግ አለብን ከዚህ ሰዓት ጀምሮ። ምክንያቱም በራሳችን ላይ እየተጫወትን ያለ ነው። ራሳችንን ቆም ብለን ሁላችንም ልናስብ ይገባል። እህት ወንድሞቼ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተነክተው ለደቂቃ እኛ መቆየት ወላሂ የውሸት እምነት ነው። ዑመር ኢብኑ ኸጣብ ረዲየላሁ አንሁ ራሳቸው ወላሂ አላመንክም ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እርስዎን ከሁሉ ነገር ካላስበለጥን አላመንክም። ስለዚህ በእስልምናችን በር አጠገብ እንዳትደርሱ ከዚህ ሰዓት ጀምሮ እባካችሁን። የእኛ ነቢይ ለእናንተ ስንት ስቃይ እንዳሳለፉ ብታውቁ ኑሮ ዛሬም ይህን ባልተናገራችሁ ነበር። የእኛ ነቢይ ለእናንተ ስንት እንዳነቡ ስንት እንዳልሆኑ ብታውቁ ኑሮ ዛሬ ላይ የእኛ ነቢይ ቅንጣት ልዘረጉ አትችሉም ነበር።
طيب አወሌ ባረከላሁ ለክ። ኢንሻአላህ እዚሁ ላይ ይበቃናል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. لا إله إلا أنت سبحانك إنا كنا من الظالمين. لا إله إلا أنت سبحانك إنا كنا من الظالمين. الله إن لم تغفر لنا وترحمنا لنكونن من الخاسرين. اللهم لا ملجأ ولا منجا منك إلا إليك. اللهم لا ملجأ ولا منجا منك إلا إليك. اللهم لا تحرمنا فضل ما عندك بأسوأ ما عندنا. اللهم لا تمنعنا فضل ما عندك بأسوأ ما عندنا برحمتك يا أرحم الراحمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم أنت الرحمن فارحمنا وأنت الغفور فاغفر لنا، ارحمنا برحمتك التي تغننا عمن سواك. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، واخذل من خذل الدين، وانصر من نصر الدين. اللهم انصر الإسلام والمسلمين. اللهم عليك بأعداء الإسلام والمسلمين. اللهم أرنا عجائب قدرتك بهؤلاء الظالمين الكافرين الحاسدين الفاسقين يا رب العز والجبروت. اللهم إنا نشكو بثنا وحزننا إليك، لا حول ولا قوة لنا إلا بك يا الله يا الله. اللهم اجعلنا ممن ينصرون دينك يا الله، اجعلنا ممن ينصرونك يا رب العالمين. اللهم اجعلنا ممن ينصرون دينك يا رب المستضعفين. اللهم أنت القوي ونحن الضعفاء. اللهم اجعلنا ممن يخدمون دينك يا الله. اللهم صل وسلم على سيد الأنبياء والمرسلين. اللهم صل وسلم على من بكى شوقا لرؤيتنا. اللهم صل وسلم على من ينادي يوم القيامة أمتي أمتي يا الله يا الله. اللهم اجعلنا ممن يتبعون سنته يا رب العالمين. اللهم اجعلنا ممن يتبعون سنته يا الله يا الله يا الله. اللهم يا الله. اللهم يا رب إبراهيم ويا رب إسماعيل ويا رب يحيى ويا رب زكريا يا رب جبرائيل ويا رب ميكائيل ويا رب إسرافيل، يا من ترى مكاننا ويا من تسمع نداءنا ويا من أنزلت علينا كتابك ويا من أرسلت إلينا رسلك، نسألك بأسمائك الحسنى وبصفاتك العليا أن تجعلنا إخوانا متحابين بقلوبهم متقابلين. اللهم وحد صفوف المسلمين. اللهم ألف بين قلوبنا كما ألفت بين المهاجرين والأنصار. اللهم يا من ألفت بين المهاجرين والأنصار ألف بين قلوبنا يا الله. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضى المسلمين وارحم موتانا وموتى المسلمين يا رب العالمين. اللهم بلغنا شهر رمضان. اللهم لا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعل جمعنا هذا جمعة مرحوما، واجعل بعده تفرقنا تفرقا معصوما يا الله. اللهم اجعلنا من أغنيائك الذين ينفقون في سبيلك يا رب العالمين. اللهم زوج شباب المسلمين، اللهم زوج شباب المسلمين. اللهم اجعلنا زوجا صالح وارزقنا زوجة صالحات يا الله. اللهم ارزقنا زوجة صالحة ذات لون حسن وحسن خلق مع أموال كثير ومع بيت كبير ومع رزق واسع ومع أولاد صالح. اللهم اجعله في زمن قريب، اللهم اجعله في وقت قريب يا الله. اللهم يا الله، اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا شبابا إلا أصلحته، ولا مجاهدا إلا نصرته، ولا حاجة من حوائج الدنيا والآخرة إلا قضيتها يا رب العالمين. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واغفر لنا إنك أنت الغفور الرحيم. اللهم أنت الحق وقولك الحق المبين، ادعوني أستجب لكم، إنا دعوناك فاستجب لنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربنا رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. وصلاته وسلامه على سيد الأنبياء والمرسلين، وصلاته وسلامه على أزواجه الطاهرات أمهات المؤمنين، وصلاته وسلامه على أصحابه الغر الميامين، وأنا معهم برحمتك يا أرحم الراحمين.